بسم الله الرحمن الرحيم. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار. وأشهد أن لا إله إلا الله البر الكريم الرؤوف الرحيم. وأشهد أن محمدا عبده ورسوله وحبيبه وخليله الهادي إلى صراط مستقيم، صلوات الله ربي وسلامه عليه وعلى سائر النبيين ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ከአላህ ኒዕመቶችና በባሪያዎቹ ላይ ካሰፈነው ትልቅ ራሕመት እሱን ስንገዛው በተለያየ መልኩ እንድንገዛው አዞናል፣ አሳይቶናል፣ እድሉንም ሰጥቶናል። በሰው ልጅ ሕይወት ውስጥ ከፍተኛው ኸሳራና የሰው ልጅ ሊያጣው የሚችለው ነገር አላህ የሰጠውን እድል ወደ እርሱ ለመቅረብ አላህ ስብሓነሁ ወተዓላ በተለያዩ ጊዜ ያመጣለትን እድል ሳይጠቀም ሲያልፍበት ነው። ከጥቂት ቀናት በፊት የሐጅን መውሲሙን አይተናል፣ አሳልፈነዋል። በዚህ ቀናቶች በተለይ 10ቱን የዙልሂጃ ቀናቶች ሱብሓነላህ በጣም ወደ አላህ ቀርበን የሚጾመውም ጾሞ ሐጅ ላይ የነበረውም ወደ አላህ ቆርጦ ሄዶ የአላህ እንግዳ ሆኖ በዚህ መልኩ ወደ አላህ ቀርቧል። አላህ ስብሓነሁ ወተዓላ ሐጅ ያደረጉትን ይቀበላቸው፣ ሐጅ ላይ ያልነበሩትን ደግሞ በተለየ ዒባዳ ያሳለፉትን አላህ ስብሓነሁ ወተዓላ ይቀበላቸው። ከሐጅ በፊት ሸዋል ነበር። ከሸዋል በፊት የረመዳን ወር ጾም ነበር። ያንን ታላቁን የረመዳን ወር ያመጣልን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኩቲበ ዐለይኩም ሲያም፣ ሲያም እናንተ ላይ ተደንግጓል፣ ኡመት ሙሐመድ ላይ ተደንግጓል። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከነቢያችሁ በፊት ከናንተ በፊት በመጡ ሰዎች ላይ እንደተደነገገ ሁሉ እናንተም ላይ ተደንግጎ ነበር። ለዓለኩም ተተቁን ብሏል። ይህንን እድል የተሰጣችሁ ይሄ ረመዳን ወር የተደነገገባችሁ አላህን እንድትፈሩ ከእሳት እንድትጠበቁ ነው፣ ውቃያ ነው ማለት ነው። ሰዎች በዚህ በረመዳን ወር የበለጠ ወደ አላህ ይቀርባሉ። የተቀረውን 11ዱን ወር ከአላህ ሊሸሹ ወደ ሸይጣን ሊሄዱ፣ ነገር ግን አላህ ስብሓነሁ ወተዓላ ለባሪያዎቹ ይህንን አይወድም። ለዚህም በማለት አላህ ስብሓነሁ ወተዓላ እኛ አንድ ወር ብቻ እንደ ጾምን ሳይሆን ከዓመት እስከ ዓመት እንደ ጾምን አድርጎ ሊወስድልን የሸዋልን ጾም አመጣልን። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ እንዳሉት መን ሷመ ረመዳን ثم أتبعه ستا من شوال كان كصيام الدهر አሉ። አንድ ሰው የረመዳንን ወር ጾሞ እነዛን ስድስቱን ቀናት ከሸዋል ያስከተለ እንደሆነ ልክ ዓመቷን ሙሉ እንደ ጾመ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከስድስቱ ቀናት ሸዋል ቀጥሎ የሚመጣው ዙልሂጃ ነው። እነዛ 10ቱ የዙልሂጃ ቀናቶች ረሱል ሰለላሁ ዐለይሂ ወሰለም ከጂሃድ ጋር ያወዳደሩት ኢብኑ አባስ ረዲየላሁ ዐንሁማ በዘገቡት ሐዲስ ላይ ما من أيام العمل الصالح فيهن أحب إلى الله من هذه الأيام العاشر يعني عشر ذي الحجة።
በእነዚህ በአስርቱ የዙልሕጃ ቀናቶች ውስጥ አላህ ዘንድ ምንም ነገር ቢደረግ ኸይር ስራ ቢሰራበት ለአላህ ተወዳጅ የሆነ ቀን ከዛ ሌላ ቀን የለም በማለት ተናግረዋል። ሰሓባዎቹም ይህን ያህል ማንኛውም ስራ በዚህ አስርቱ ቀናቶች የዙልሕጃ ቀናቶች ውስጥ ማንም ስራ የማይወዳደር ከሆነ እዚህ ጋር ጥያቄ ማቅረብ አለባቸው። ጥያቄያቸውን አቀረቡ። ፈቃሉ ያ ረሱለላህ ወላ ጂሃድ ፊ ሰቢልላህ፣ ጂሃድ ፊ ሰቢልላህ እንኳን ቢሆን አሉ። ረሱል ሰለላሁ ዐለይሂ ወሰለም ሲመልሱ ወላ ጂሃድ ፊ ሰቢልላህ ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊህ ፈለም የርጀዕ ሚን ዛሊከ ቢሸይእ አሉ። ወላ ጂሃድ ፊ ሰቢልላህ አሉ፣ ጂሃድም ቢሆን አሉ። ነገር ግን ተመልሰው ሸርጥ አስቀመጡለት። አንድ ሰው ጂሃድ ቢወጣና በነፍሱ በንብረቱ በገንዘቡ ሄዶ ከሁለቱም አጥቶ ነፍሱንም አጥቶ ገንዘቡንም አጥቶ የተመለሰ እንደሆነ ማለትም ሞቶ ከሆነ ያኔ ይስተካከላል አሉ። ነገር ግን ጂሃድ ሄዶ ስለተመለሰ ብቻ የነዚህን የአስርቱን ቀናቶች አጅር አይስተካከልም በማለት ተናገሩ። በዚህ መልኩ እንግዲህ ዙልሕጃን ጨርሰነው ወደ ሙሐረም ገብተናል። ሙሐረም ውስጥ ሁላችንም እንደምናውቀው የዓሹራ ጾም አለ። ይህንን ጾም ሁላችንም ተጠባብቀን ፈትሸን ቀኑ መች እንደሆነ አውቀን መጾም እንዳለብን ነው። የአጿጿሙን ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ያዘዙን ነገር ስላለ ልብ ብለን ተከታትለን እሳቸው በፈለጉት የእሳቸውን ሱናና ከነርሱ በኋላ የመጡትን ሱናቸውን በመከተል አንድ ላይ መጾም እንዳለብን ኢንሻአላህ ወንድሞቼንና እህቶቼን ለማስታወስ አደራ እላችኋለሁ። ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ የሁዶች አንድ ቀን ሲጾሙ አገኙ። ለምን እንደሚጾሙም ጠየቋቸው። የሁዶች እኛ የምንጾመው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን በፊርዓውን ላይ ድል ስለሰጠው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳንና ተከታዮቹን ከፊርዓውንና ከተከታዮቹ ከወታደሮቹ ነፃ አድርጎ ያንን ቀን ድል ስለሰጣቸው ነቢዩላህ ሙሳ ጾመዋል፣ እኛም ተከትለን እየጾምን ነው በማለት የሁዶች ለረሱል ሰለላሁ ዐለይሂ ወሰለም መለሱ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሁዶችን ስለሚያውቋቸው ነሕኑ አሐቁ ወአውላ ቢሙሳ ሚንኩም ፈሳመሁ ወአመረ ቢስያሚህ። ረሱል ሰለላሁ ዐለይሂ ወሰለም ያንን ቀን ጾሞት እኛ ከናንተ በሙሳ ሐቅ አለን፣ እኛ እንቀርበዋለን፣ እኛ የበለጠ እርሱን እናቀዋለን፣ እንከተለዋለን። ስለዚህ የዛን ቀን ጾም እኛም እንጾማለን በማለት ረሱል ሰለላሁ ዐለይሂ ወሰለም ያንን ቀን ጾመው ሰዎችም እንዲጾሙ ሰሐባዎችም እንዲጾሙ ሐታ ያፈጠረ እንኳን በዛን ቀን እየተነገረው ምግብ እንዲያቆምና የተቀረውን ቀን እንዲጾም የተነገረበት ክስተት ነበር። ወንድሞቼ እህቶቼ፣ የውም አሹራ ጾሙ የሚውለው 10ኛው ቀን ነው። እዚህ ጋር ብዙ እንግዲህ ውዝግቦች ይፈጠራሉ። በተለይ በየውም አሹራ ረሱል ሰለላሁ ዐለይሂ ወሰለም አንድ የተናገሩት ነገር አለ። ይኸውም ኻሊፉል የሁደ ወነሳራ ብለዋል። በምትሰሩት ስራ ሁሉ ሐታ በጺም አስተዳደጋችን በስያማችንም በሁሉም ነገር የሁዶችንና ነሳራዎችን ተለዩአቸው ብለዋል። አሁን የሁዶች 10ኛውን ቀን ሙሐረምን ሲጾሙ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ። ለኢን ዕሽት ኢላ ቃቢል ለአሱመነ ታሲዕ ብለዋል። የሚመጣው ዓመት ድረስ በሕይወት ከኖርኩኝ ዘጠነኛውን ቀን እጾማለሁ። ይሄን የሚሉት ዛሬ ሙሐረም አሹራን 10ኛውን ቀን እየጾሙ ነው። ነገር ግን ዘጠነኛውን ቀን አልጾሙትም። በሚቀጥለው ዓመት ዕድሜ ካለኝ ኢንሻአላህ ከኖርኩኝ ዘጠነኛውን ቀን እጾማለሁ ብለዋል። በዚህም መሰረት እንግዲህ እኛ የሁዶችንና ነሳራዎችን ለመለየት ዘጠነኛውንና 10ኛውን ቀን ነው የምንጾመው።